ስር፣
እስኪ ዝቅ ልበል
ከእግርህ ስር፣ እስቲ ዝቅ ልበል ከእግርህ ስር፣
ለማየት
እንድችል ጉልበቴ፣ እስቲ ዝቅ ልበል ከእግርህ ስር። ሃሌሉያ።
ምንም እንዳልጎደለው እንደ ሞረ ሰሞኔ ይቅርብኝ አዋጣኝ ራሴን ማታለል። ጌታዬ ሆይ ከእግርህ ስር ሁለንተናዬን ላኑረው፣ ልቤን እየነካሁ ሕይወቴን ልመርምረው። እስኪ ዝቅ ልበል ከእግርህ ስር፣ እስኪ ዝቅ ልበል ከእግርህ ስር፣ ለማየት እንድችል ጉድለቴን፣ እስኪ ዝቅ ልበል ከእግርህ ስር። እስኪ ዝቅ ልበል ከእግርህ ስር፣ እስኪ ዝቅ ልበል ከእግርህ ስር፣ ለማየት እንድችል ጉድለቴን፣ እስኪ ዝቅ ልበል ከእግርህ ስር። አንዳች የማይጎልብኝ እንደ ጌታ ቃል የኖርኩኝ ብዬ ስሮጥ ከርሜያለሁ በውስጤ እየተጎዳሁኝ፣ ምንም የማይጠቅመኝን ግትር ሐሳቤን ትቼ ዝቅ ልበል ከእግርህ ስር ራሴን አዋርጄ። እስኪ ዝቅ ልበል ከእግርህ ስር፣ እስኪ ዝቅ ልበል ከእግርህ ስር፣ ለማየት እንድችል ጉድለቴን፣ እስኪ ዝቅ ልበል ከእግርህ ስር። እስኪ ዝቅ ልበል ከእግርህ ስር፣ እስኪ ዝቅ ልበል ከእግርህ ስር፣ ለማየት እንድችል ጉድለቴን፣ እስኪ ዝቅ ልበል ከእግርህ ስር። ዝቅ ብዬ ላስተውል ልመርምረው መንገዴን፣ ከቃልህ ጋር ላመሳክረው ልፈትን አረማመዴን፣ ጉድለቴን እንዳስተውል እጆቼን ወደ አንተ አንስቼ ዝቅ ልበል ከእግርህ ስር ራሴን አዋርጄ። እስኪ ዝቅ ልበል ከእግርህ ስር፣ እስኪ ዝቅ ልበል ከእግርህ ስር፣ ለማየት እንድችል ጉድለቴን፣ እስኪ ዝቅ ልበል ከእግርህ ስር። እስኪ ዝቅ ልበል ከእግርህ ስር፣ እስኪ ዝቅ ልበል ከእግርህ ስር፣ ለማየት እንድችል ጉድለቴን፣ እስኪ ዝቅ ልበል ከእግርህ ስር።
ሃሌሉያ! ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ታላቅ ነው። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይበዛላችሁ ወንድሞቼና እህቶቼ፣ በዓለም ዙሪያ ሁሉ ያላችሁ የጌታን መምጣት የምትጠባበቁ ማራናታ ይሁንልን እያላችሁ እየጠበቃችሁ ያላችሁ ነጭ ልብሳችሁን ለብሳችሁ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ዛሬም እግዚአብሔር ቃል የምንካፈለው አለ። የጊዜውን ቃል እግዚአብሔር ልኮልናል። በዛ ደግሞ እንታነጻለን፣ እንበረታለን። ሃሌሉያ! የጠላትን ምሽግ ደግሞ እናፈርሳለን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬ በተለይ የምንካፈለው ከዘፍጥረት ምዕራፍ 1 እስከ 11 ባለው ክፍል ውስጥ አራት ነገሮችን እንመለከታለን። ግን ከዛ በፊት እግዚአብሔር ለአብርሃም የተናገረውን ነገር ለመግቢያ ያህል እናገራለሁ። ጌታ ይመስገን። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም እባርከዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። ሃሌሉያ። የምድር ነገዶች ሁሉ በአንተ ይባረካሉ። ክብር ለኢየሱስ ይሁን። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመድህ ተለይተህ ትሄዳለህ፣ ውጣ። ሃሌሉያ። አብርሃምን እግዚአብሔር ውጣ ያለበት ምክንያት አለው። ከዛ በፊት አራት ምክንያቶችን እንመለከታለን። የእግዚአብሔር ሰዎች ወይም እግዚአብሔር የፈጠረው ፍጥረት እግዚአብሔርን በምን ሁኔታ ውስጥ ሲያሳዝን እንደነበረ እነዛን አራት ነገሮች እንመለከታለን። በዛ ውስጥ ደግሞ የእግዚአብሔርን ፍቅርና የእግዚአብሔርን ታምራትን እንመለከታለን። እግዚአብሔር ፍቅር ነው። እግዚአብሔር ደግሞ የምንድንበትን መንገድ ደግሞ ያዘጋጃል። ብንበድልም ብናሳዝንም እንኳን እግዚአብሔር አይተወንም። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ አብርሃምን ለየት ያለ ሕዝብ ለማድረግ፣ ሃሌሉያ፣ ለየት ለማድረግ ውጣ ነው። አሜን ነው። ውጣ ነው። ጌታ ይመስገን። ለመለየት መውጣት ያስፈልጋል። ክብር ለኢየሱስ ይሁን። አሜን ነው። ለመለየት መውጣት ያስፈልጋል። ውጣ፣ እኔ ወደማሳይ ስፍራ ሂድ። ለአንድ ለመንፈሳዊ ሰው ወይም ለአንድ ለእግዚአብሔር ሰው የእግዚአብሔርን ድምፅ መስማት በጣም ትልቅ ነገር ነው። ሁለተኛው ደግሞ የአይን መከፈት ትልቅ ነገር ነው። ጌታ ይመስገን። የእግዚአብሔርን ድምፅ የሚሰሙ ሰዎች ተሻግረው ያሻግራሉ፣ ለብዙዎች ደግሞ በረከት ይሆናሉ። ክብር ለኢየሱስ ይሁን። ከአብርሃም በኋላ የመጣውን ስንመለከት ይስሐቅ መጣ፣ ያዕቆብ መጣ። ጌታ ይባረክ። ክብር ለኢየሱስ ይሁን። የክርስቶስ ግንድ በዛ ነበር የመጣው። ጌታ ይባረክ። ክብር ለኢየሱስ ይሁን። ግን ከአብርሃም በፊት ያሉትን ነገሮች እነዚህን አራት ነገሮች እንመለከታለን። እስቲ እንጸልይና ወደ እግዚአብሔር ቃል እንሄዳለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። የዘላለም አምላክ እግዚአብሔር ሆይ እናመሰግናሃለን፣ እንባርክሃለን። አንተ ድንቅ ነህ፣ በስራ ደግሞ አንተ ጻድቅ ነህ። በዚህ ሰዓት ደግሞ በቃልህ እንድትናገረን ጊዜውን ሁሉ ለአንተ አሳልፈን እንሰጣለን። አንተ ስትናገር ታሪካችን ይለወጣል፣ ነገራችን ይቀየራል። ሃሌሉያ። መልካምነትህ በጎነትህ በመካከላችን ይገለጥ። ይህንን የማይወድ የጠላት ስራ ሁሉ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በተለያየ መንገድ የሚመጣ የጠላት ምስጢራዊ አሰራር ሁሉ በኢየሱስ ስም የተገለበጠ ይሁን። ጌታ ሆይ ቃልህን ላክ፣ ፈውሰን። እግዚአብሔር ሆይ ደስ የሚያሰኝ የእግዚአብሔር ቃል በውስጣችን አልፎ ውስጣችንን እንዲጠግን፣ ውስጣችንን እንዲሰራ፣ ደግሞም እንዲያቆመን በኢየሱስ ስም ለመንህ። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ወገኖቼ እግዚአብሔርም የአዳምን ልጆች የሰሩትን ከተማ ግንብ ለማየት ወረደ ይላል። ወረደ ይላል። እግዚአብሔር ይወርዳል፣ እግዚአብሔር ደግሞ ይመለከታል። በዘፍጥረት ምዕራፍ 3 ላይ እግዚአብሔር ይሄንን ፍሬ እንዳትበሉ ብሏቸው ነበር ለአዳምና ለሔዋን። ይሄንን ፍሬ በበላችሁ ጊዜ ሞትን ትሞታላችሁ፣ ሞትን ትሞታላችሁ ነው ያላቸው። ወገኖች ሞትን ትሞታላችሁ፣ ይሄንን ፍሬ እንዳትበሉ። ሁሉን ነገር እግዚአብሔር ለፍጥረት ለሰው ልጆች ሁሉን ነገር ሰጥቷል። ምድር ባዶ ነበረች። የሚያስፈልገውን ነገር ሰርቶ ለአዳምና ለሔዋን እግዚአብሔር ሰጥቷቸዋል። ነገር ግን እግዚአብሔር ያላዘዛቸውን ነገር፣ እግዚአብሔር ያልፈቀደውን ነገር ወስደው በሉ ይላል። ወስደው በሉ። ያ ፍሬ ሞትን በነሱ በሕይወታቸው ላይ አመጣ። ከእግዚአብሔር እንዲለዩ አደረገ። የእግዚአብሔርም ድምፅ በኤደን ገነት ውስጥ መጣ። አዳም ሆይ ወዴት ነህ? ወዴት ነህ? ወዴት ነህ? አዳም ሆይ ወዴት ነህ? እኔ ባስቀመጥኩ ስፍራ ነው ወይ ያለኸው? የሚል ታላቅ የእግዚአብሔር ድምፅ መጣ ወደ አዳምና ወደ ሔዋን። እነሱ ደግሞ ከዛ ፍሬ ስለበሉ እባብ ከአውሬዎች ሁሉ ተንኮለኛ ስለነበር ሴቲቱን አሳታት፣ ፍሬውን ወስዳ በላች፣ ለባሏም ሰጠች። ስለዚህ እግዚአብሔር ከዚህ የተነሳ ራቁታቸውን መሆናቸውን አወቁ ይላል። እግዚአብሔር የሰጣቸውን ትእዛዝ ተላለፉ። እግዚአብሔር ያላቸውን ነገር አለፉት። ወገኖች እግዚአብሔር የፈቀደውን ነገር አለፉ፣ ተላለፉ። ስለዚህ የእግዚአብሔር ድምፅ ወዴት ነው ብሎ መጣ ወደ እነሱ። ስለዚህ ያንን ፍሬ ስለበሉ በዛ ቦታ ላይ መኖር አይችሉም ወገኖች። እንደገና የሕይወትን ፍሬ ከበሉ እንደነሱ ይሆናሉ፣ እንደኛ ይሆናሉ። በኃጢአታቸው ለዘላለም ይኖራሉ። ስለዚህ ንጹህ ሆነው ተለይተው እንደገና እግዚአብሔርን እንዲያመልኩ እግዚአብሔር ከዛ ከኤደን ገነት ሊያስወጣቸው ይላል። ያንን ፍሬ እንዳይበሉ አስወጣቸው። ምን አይነት አባት ነው! ምን አይነት የፍቅር ጌታ ነው! ወገኖች ተመልሰው በንጹህ ልብ በንጹህ ነገር እግዚአብሔርን እንዲያመልኩ ቅዱስ ቅዱስ እንዲሉ እግዚአብሔር ፍቅሩን በዚህ ውስጥ ሲገልጥ እናያለን። ወገኖች ያንን ፍሬ መልሰው ቢበሉ ለዘላለም ኃጢአተኞች ሆነው ያ የክፋት ስር በውስጣቸው እንዳለ ይኖር ነበር። ስለዚህ እግዚአብሔር ያንን ነገር የሚጠርግበትንና የሚያወጣበትን መንገድ እግዚአብሔር አዘጋጅቶ ነበር። እግዚአብሔር ትልቅ ነው። ስለዚህ ያንን እንዳይበሉ ከዛ ከኤደን ገነት እግዚአብሔር አወጣቸው። ኢየሱስ ጌታ ነው። ከኤደን ገነት ወጡ ይላል፣ ተመልሰው እንዳይገቡ። ስለዚህ ምድር ከነሱ ከዚህ ከኃጢአት የተነሳ የተረገመችውን ሾክና አሜከላ ታብቅል፣ በሰራ ጊዜ ላብን አንጠፍጥፈህ ትበላለህ፣ ትኖራለህ። አፈር ነህ፣ ወደ አፈር ትመለሳለህ። ይህ ስጋ ወደ መንግስተ ሰማያት አይገባም። ለምን? እግዚአብሔር ያዘጋጀው እቅድ ነበረ፣ ሚስጥር ነበር ወገኖች። ለሰው ልጅ ያዘጋጀው ታላቅ ሚስጥር ነበር። በልጁ በኢየሱስ ክርስቶስ የሚሆን ቃል ኪዳን ሰይጣንን ቀጥቅጦ ከዚህ ከባርነት እንደሚያወጣቸው እግዚአብሔር በትንቢት እየተናገራቸው በመልእክቱ እየነገራቸው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ወገኖች። እንደ እግዚአብሔር ያለ ማንም የለም። እንደ አባታችን ያለ ማንም የለም። የቃል ኪዳን አምላክ ድንቅ ነው እግዚአብሔር። አሰራሩ እኛ እንደምናስበው አይደለም። ከዛ ውስጥ መውጣት እጅግ ከባድ ነው። ግን ጌታ መስዋዕት አድርጎ ልብስ አልብሷቸው እንዳይተፋፈሩ አድርጎ ከዛ ውስጥ አወጣቸው። ቃል ኪዳን ሰጥቷቸው ይሄ እባቡ እንደሚቀጠቀጥ ቃል ኪዳን ሰጥቷቸው ከዛ ውስጥ አወጣቸው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ይሰራል ወገኖች። ሃሌሉያ። እግዚአብሔር በስራ ላይ ነው። ክብር ለኢየሱስ። በተለይ ለእኔና ለእናንተ የምህረት አምላክ እግዚአብሔር በምህረቱ እንደሚመልሳቸው ክብር ለኢየሱስ ይሁን። ወደ ቀድሞ ነገር እንደሚመልስ የሰውን ልጅ ቃል ሲገባ እዚህ ክፍል ላይ የምናየው ከእግዚአብሔር ጋራ የሰው ኑሮ፣ የሰው አካሄድ በእግዚአብሔርና በሰው መካከል ትልቅ ጠብ ሆነ፣ ትልቅ ኃጢአት ሆነ፣ ህብረት ተቋረጠ። ወገኖች እግዚአብሔር ደግሞ ያንን የሚያስቀጥልበትን ነገር አዘጋጅቷል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይሄ አንደኛው ነው። ከእግዚአብሔር ጋር ያላቸው ነገር እጅግ ተቋረጠ፣ እጅግ ወጣ። በዛ በኤደን ገነት ውስጥ በስርዓት በሚኖሩበት በሽታ በሌለበት ያንን እየገዙ እያስተዳደሩ በሚኖሩበት ከተማ፣ ምጥ በሌለበት፣ ላብ በሌለበት፣ ድካም ከሌለበት ከተማ በኃጢአት ምክንያት የሰው ልጅ ከተሰጠው ስፍራ በራሱ ምርጫ በእባብ በሰይጣን መታለል፣ በእባብ ተንኮል መታለል ከዛ ውስጥ እንደወጣ እዚህ ክፍል ላይ እንመለከታለን። ከእግዚአብሔር ተለይተው ወጡ። ዛሬም ሰዎች በተለያየ ኃጢአት ምክንያት፣ በተለያየ ልምምድ ምክንያት ከእግዚአብሔር ጋር ያላቸውን ህብረት በተለያየ መንገድ ያበላሻሉ። በዘመናችን ከእግዚአብሔር ጋር ያላቸውን fellowship ያበላሻሉ በተለያየ መንገድ። ሰይጣን ባዘጋጀላቸው ፍሬ፣ ሰይጣን ባበቀለው ፍሬ፣ በክፋት፣ በምቀኝነት፣ በተለያየ መንገድ እባብ በተንኮሉ ባዘጋጀው በሐሰት ብዙዎች ከእግዚአብሔር ጋር ያላቸው ህብረት የተቋረጠ ነው። በዚህ ዘመን የመንግስተ ሰማያትን ኑሮ የማይኖሩ፣ መንግስተ ሰማያት በዚህ ትምጣልን የማይሉ እጅግ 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 ብዙ ናቸው። እግዚአብሔር ይርዳን ወገኖች፣ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ከእግዚአብሔር ውጪ በሆነ ልምምድ የሚሄዱ ሰዎች ስፍራቸውን የለቀቁ ብዙዎች ናቸው። እንድንመለስ እግዚአብሔር ይፈልጋል። ዝቅ እንድንል እግዚአብሔር ይፈልጋል። ንስሐ እንድንገባ እግዚአብሔር ይፈልጋል። የመንግስተ ሰማያትን ኑሮ መኖር ያቃተን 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 ብዙዎች ነን። በተሰጠን ስልጣን መጠቀም አቃተን። በተለያየ ልምምድ ተይዘን ከዚህ ውስጥ እንድንወጣ እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ይሄ አንደኛው ነው። ሁለተኛውን ደግሞ እንመለከታለን። ሁለተኛውን ነገር ደግሞ እንመለከታለን። ቃየል በአቤል ላይ ተነሳበት፣ ወንድም በወንድሙ ላይ። እግዚአብሔር የአቤልን መስዋዕት ተቀብሏል ብሎ በቅናት ተነስቶ ወንድሙን ገደለው ይላል። አቤልን ገደለ። የመግደል፣ ወንድምን የመግደል፣ ወንድምን የማረድ፣ በክፋት መነሳት፣ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ወገኖች፣ ነፍሰ ገዳይ ነው። ቃየል አቤልን ገደለው። ለምን? ቃየል እርሻ ነበረው፣ ከእርሻው አቀረበ። አቤል ደግሞ ከበጎች ከእንስሳዎች መስዋዕትን አቀረበ። እግዚአብሔር የአቤልን መስዋዕት ተቀበለ። በቅናት ተነስቶ ወንድሙን ገደለ። እግዚአብሔር መጣ፣ ወንድምህ የታል? ወገኖች፣ እግዚአብሔር እንደዚህ የሚለን እንዲህ አይነት ጥያቄዎች እግዚአብሔር ይጠይቀናል። ወዴት ነህ? ቤት ነው ያለኸው? ወንድምህ የታለ? የሚል ጥያቄ ነበር የመጣለት ወደ ቃየል። መልካም ብታደርግ ይለዋል፣ ፊትህ ያበራ የለምን? መልካም ባታደርግ ኃጢአት በደጅ ታደባለች፣ ፍቃዷም ወደ አንተ ይሆናል። ፍቃዷም ወደ አንተ ይሆናል። ወገኖች፣ መልካም ብታደርግ መልካም ይሆንልሃል። ወገን፣ መልካም መልካም ይሆንልሃል፣ ፍቃዷም ወደ አንተ ይሆናል። ወገኔ፣ እግዚአብሔር ትልቅ ነው በስራው። እግዚአብሔር ጻድቅ ነው። እግዚአብሔር አይሳሳትም። ሁሌም በዙፋኑ ላይ ነው ያለው። እግዚአብሔር ይመለከታል። ቃየል ያደረገው ትልቅ ነገር ነው። ትልቅ ኃጢአት ነው። ወንድሙን ነው የገደለው። ወንድሙን የኔን ነገር ለምን አልተቀበለም?
በቅናት የገዛ ወንድሙን ገደለ። ዛሬም በዘመናችን ሰዎች ወንድም ወንድሙን የሚገድልበት ዘመን፣ ይህ የመጨረሻ ዘመን፣ ክፋት የበዛበት ዘመን፣ ቅናት የበዛበት ዘመን፣ ጥላቻ የበዛበት ዘመን፣ ሰው ራሱን የሚወድበት ዘመን፣ ለምን ተበለጥኩ ብሎ የሚነሳበት ዘመን፣ መበለጥን የማይወድ ዘመን፣ የት መስዋዕቱን የት እንዳቀረበ የማያውቅ ትውልድ። ለዚህ ጉዳይ መላሹ እግዚአብሔር ሆኖ ሳለ እሱ ግን ሰይፉን አነሳ፣ ወንድሙን ገደለው። ወንድሞችን የሚገድሉ፣ በወንድሞች መካከል ጠብን የሚዘራ ይላል። አንዳንዱ ሰው በጣም መንፈሳዊ ነው፣ ግን ሳይታወቅ በወንድሞች መካከል ጠብን ይዘራል። አንዱን ከአንዱ ያጣላል። የሱ ከፍታ ወደ ላይ እንዲሆን አንዱን ከአንዱ ያጋጫል። ወገኖች አይታወቅም እባብ በተንኮሉ እንደሚሰራው። ይህ መንፈስ ገዳይ መንፈስ ነው። ስንቱን ጨረሰ፣ ስንቱን ገደለ። ወገኔ በጣም ተንኮለኛ ነው ወገኖች። በሚስጥር ነው የሚሰራው ይህ አውሬ ገዳይ መንፈስ። ከዚህ የተነሳ እግዚአብሔር ቃየልን ወንድሙን እንዲሰደድ አደረገው። እንዳይገድሉት ደግሞ ምህረቱ ምልክት አደረገበት። እየተቅበዘበዘ እንዲኖር፣ እየተቅበዘበዘ እንዲኖር፣ ከፋሚሊው ተለይቶ እንዲኖር ያቅበዘብዛል። ወንድምን መግደል ያቅበዘብዛል። እረፍት አይሰጥም። እንቅልፍ የለብህም። እየቃዠ ትኖራለህ። የእግዚአብሔር ስራ የሚሰራው በፍቅር ነው። እግዚአብሔር ግን ምህረት ነው። ምንም ነገር እንዳይደርስ በግንባሩ ላይ ማንም ያገኘው ሁሉ እንዳይገድለው ምልክት አደረገበት ግንባሩ ላይ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ወገኖች ሰዎች ከኃጢአታቸው የተነሳ፣ ከኃጢአታችን የተነሳ፣ ከኃጢአት ከበደል የተነሳ ሰው ወንድም ወንድሙን በመግደሉ የተነሳ እየተቅበዘበዘ ይኖራል። እየተቅበዘበዘ ይኖራል። እየተቅበዘበዘ ይኖራል። እግዚአብሔር ከዚህ ይመልሰን። ዝቅ እንበል፣ እንመለስ። እግዚአብሔር ምህረቱን በእኛ ላይ ያደርግልን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሶስተኛው ኖህ ነው። ኖህ በእግዚአብሔር ፊት ሞገስን አግኝቶ ነበር። ክብር ለኢየሱስ ይሁን። ሞገስን አግኝቶ ነበር፣ ግን በምድር ላይ ክፋት በዛ። ምድር ተበላሸች። ወገኖች ቅድም ያየነው ወንድም በወንድሙ፣ አሁን ደግሞ ምድር ተበላሸች። የማይሆን ጋብቻ፣ የማይሆን ኑሮ፣ ምድር ተበላሸች ይላል። የሰው ሐሳቡ ምኞቱ ሁሉ ፈጽሞ በክፉ የተሞላ ሆነ። ፈጽሞ ወደ እግዚአብሔር የሚቀርብ እግዚአብሔርን የሚያስብ ትውልድ የለም። ምድር በኃጢአት በከለች። የሰው የልቡ ምኞት ሁል ጊዜ ክፉ ነገር የሚያስብ፣ ክፉ ነገር፣ ምቀኝነት የሚያስብ ትውልድ፣ ሰው ሁሉ የወደደው ጋራ ያማረው ጋራ የሚጋባበት ዘመን፣ እንደፈለገ የሚሮጥበት ዘመን፣ ይህ ዘመን ነው ዘመን። ስለዚህ እግዚአብሔር የሰውን ልጅ በምድር ላይ ያለውን እንስሳቱንም ሁሉንም አጠፋለሁ ብሎ ተነሳ። ለሰው ልጅ የፈጠርኩትን ነገር ሁሉ ምድርን ባዶ አደርጋለሁ ብሎ ተነሳ። እግዚአብሔር ግን አንድ ሰው ሞገስን አገኘ፣ ቅዱስ ሆኖ ነበር በእግዚአብሔር ፊት። ስለዚህ ይህንን ሰው ለይቶ ሊያወጣው እግዚአብሔር መርከብን ስራ አለው ኖህን። ምድርን በውሃ ሊያጠፋ፣ ምድርን በውሃ ሊያጥለቀልቅ፣ እግዚአብሔር ሊያጥለቀልቅ። እግዚአብሔር ፍቅር ነው። ስለዚህ ለየት ያለ ህዝብ፣ ንጹህ ህዝብ በኖህ በኩል እንደገና እንዲበዛ ያንን ሊጠርገው ሊያጸዳው እግዚአብሔር ውሃን ላከ። ምድርን በውሃ ጠመቃት። አውሬዎች፣ እንስሳቶች ሁሉ ጠፉ። እዛ መርከብ ውስጥ የገቡ ሁሉ ተረፉ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬም በእኛም በመርከቡ ተርፈናል። በክርስቶስ ኢየሱስ አምልጠናል ከሚጠፋው ጥፋት። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ማምለጫ ኢየሱስ ክርስቶስ ተሰጥቶናል። ክብር ለኢየሱስ ይሁን። ድነናል በክርስቶስ። አንዴ መርከብ ውስጥ ገብተሃል፣ ድነሃል። ምንም ነገር ቢመጣ እንኳን አያገኝህም። ኖህና ቤተሰቡ እዛ ውስጥ የገቡ እንስሳቶች ሁሉ ተረፉ። ክብር ለኢየሱስ ይሁን። ለምን? ክፋት በዝቶ ነበር። እግዚአብሔር ከዚህ የተነሳ የሰውን እድሜ ቀነሰው። 120 ቀነሰው እድሜ፣ የሰውን እድሜ ቀነሰ ከኃጢአት የተነሳ፣ እርስ በርስ ከመገዳደል የተነሳ፣ አትብላ የተባልከውን ፍሬ በመብላት በጭራሽ በማያመች አካሄድ ሰው እየሄደ ሞት በዛ። እግዚአብሔርን ከማክበር ይልቅ ሰው የራሱን ነገር መሄድ ጀመረ፣ መጠብጠብ ጀመረ። ግድ የለውም ወንድሙ ሲገድል፣ ግድ የለውም ጥላቻን ሲዘራ፣ ከፈውስ ይልቅ ጥላቻን መዝራት የአውሬው ስራ፣ የአጋንንት ስራ፣ በሰው የእባቡ ተንኮል በሰዎች ውስጥ በአዳም ልጆች ውስጥ ይህ ክፋት እየበዛ መጣ። እግዚአብሔር ግን ያያል ወገኖች፣ እግዚአብሔር ግን ይመለከታል፣ እግዚአብሔር ግን ይራራል። እዚህ መርከብ ስራ አለው የሚተርፍ ትውልድ ለማድረግ። ኢየሱስ ጌታ ነው። አሜን። ስጋ ለባሽ ሁሉ ከምድር ላይ ነው ያጠፋል። ሲነሳ ኖህን ብቻ አገኘና እግዚአብሔር እሱን በሱ ምክንያት ምድር ተረፈች። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። የጥፋት ውሃ መጣ። ወገኔ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር መሐሪ ነው። ግን እግዚአብሔር እኛ እንድንሆንለት የሚፈልገው ይህ ሁሉ ነገር አሁን መልክ የምንሰማው ሁሉ እግዚአብሔር ከኛ የሚፈልገው እግዚአብሔርን እንድናመልከው ቅዱስ ሆነን በፊቱ እንድንገኝለት እግዚአብሔር ለኛ ያላደረገው ነገር ምንም ነገር የለም። ሁሉን አድርጓል። ሁሉን አድርጓል እኛ እንድናመልጥ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንድንኖር እግዚአብሔር ይህንን አድርጓል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ወደ አራተኛው እንመጣለን ወገኖች። አራተኛው ደግሞ ምዕራፍ ዘፍጥረት ምዕራፍ 11 ላይ ነው። በምድር ላይ በአንድ ቋንቋ በአንድ ንግግር ነበራቸው። ከምስራቅም ተነስተው በሄዱ ጊዜ በሰናዖር ምድር ሜዳ አገኙ። በዚያም ተቀመጡ። እርስ በርሳቸው ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡብንም እንደ ድንጋይ ሆነላቸው፣ የምድርንም ዘርፍ እንደ ጭቃ ሆነችላቸው። እንግዲህ ኑ ለኛ ከተማ ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይም ሳንበተን ስማችንን እናስጠራ። እግዚአብሔርም የአዳም ልጆች የሰሩትን ከተማ ለማየት ወረደ። የሰሩትን ከተማ ወገኖች ሜዳ ነው ያገኙት። ሁሉ ነገር ተመቻችቶላቸዋል። የሚያደርጉበት ነገር ሁሉ ተመቻችቷል። ወገኖች ስማችንን እናስጠራ፣ አንድ መታሰቢያ ነገር እናቆም። እግዚአብሔር ተመለከተ፣ የአዳም ልጆች ሊሰሩ የተነሱትን ለማየት ወረደ።
ለመስራት ምንም የሚከለክላቸው ነገር የለም። አንድ ቋንቋ ነበራቸው ይላል። እኛ አደረግን፣ እኛ ሰራን፣ ይህንን ነገር እኛ አቆምን ብለው ለማለት ተነሱ ይላል። እግዚአብሔር ያያል ወገኖች። እንደገና በኖህ ጊዜ እንደነበረው ሊያደርጉ ወደ ክፋታቸው ሊመለሱ በእግዚአብሔር ላይ ማመፅን አደረጉ። ስማችንን እናስጠራ፣ ትልቅ ከተማን እናድርግ፣ ወደ ሰማይ የደረሰ እንስራ። ይህንን ለመስራት የሚከለክላቸው ነገር የለም። ኑ እንውረድና ቋንቋቸውን እንደበላልቀው። በእኛነት በእኔነት ተወጥረው ተነስተው ነበር ወገኖች። በእኔነት ብቃታችንን እናሳይ፣ invest እናድርግ፣ እንደኛ ማንም የለም፣ ስማችንን እናስጠራ በሚል መንፈስ ነበር የተነሱ ወገኖች። እግዚአብሔር እያለ ሰማይና ምድርን የፈጠረ እግዚአብሔር እያለ እኛ በሚል መንፈስ ስማችንን እናስጠራ። ሜዳው አለ፣ የሚሰራበት ነገር አለ፣ ምንም የሚከለክለን ነገር የለም። አንድ አይነት ቋንቋ አለን። በዚህ ምድር ላይ ስማችንን እናስጠራ፣ ሳንበተን ሳናልቅ አንድ ነገር እናድርግ። እኛ የሰራነው፣ እኛ ያደረግነው፣ እኛ ያከናወነው ለማለት እግዚአብሔርም የአዳም ልጆች የሰሩትን ከተማ ለማየት ወረደ። እነዚህ ፍሬውን የበሉ፣ እነዚህ ወንድም ለወንድም የሚገዳደሉ፣ እነዚህ ትክክለኛ ያልሆነ ጋብቻን የሚያደርጉ፣ ልባቸው በክፋት የተሞላ፣ በውስጣቸው ኃጢአት ያለ፣ እግዚአብሔርን የማያከብር ትውልድ የአዳም ልጆች የሰሩት እኛ ለመባል ተነሱ። እግዚአብሔር ቋንቋቸውን እንደበላለቀ። ወገኖቼ እኛ ብለን ስንሰራ፣ ስምህን ለማስጠራት ስትሰራ፣ ስምህን ለማስጠራት ፎቅ ስትገነባ፣ ስምህን ለማስጠራት ብዙ ነገር ስታደርግ ቋንቋ ይደበላለቃል። ዛሬ በተለያየ ቦታዎች የቋንቋ መደበላለቅ ታያላችሁ። አንድ አይነት ሰው ቋንቋ እየተናገረ ይደበላለቃል። በሐሳብ ይደበላለቃል። በአነጋገር በአካሄዱ ሁሉ ይደበላለቃል። በአንድ ራዕይ ሰዎች እንዳይሄዱ ከሚያደርጓቸው ነገሮች አንዱ የኛ ብለን የምንሰራ የምንገነባው ነገር ባቢሎን መንፈስ። እግዚአብሔርን አየ። ምንም ሊከለክላቸው አይችልም። ተነስተን ቋንቋቸውን እንደበላልቃል፣ እንውረድ፣ ቋንቋቸውን እንደበላልቅ። ሜዳ አገኘን ተብሎ፣ ሜዳ ተገኘ ተብሎ፣ ጡብ መስሪያ ተገኘ ተብሎ፣ ፎቅ መስሪያ ተገኘ ተብሎ እኛነትን ለማስጠራት እኔነትን ለማስጠራት የሚሰራ ከንቱ ስራ እግዚአብሔርን አያከብርም፣ አያስከብርም። ወገን የባቢሎን መንፈስ ኑ ቋንቋቸውን እንደበላልቅ። ብዙ ቦታ እንደዚህ አይነት የቋንቋ መደበላለቅ አለ። ለምን? እኛ በበዛበት ቦታ፣ እኔነት በበዛበት ቦታ፣ ዝናን ፈላጊዎች፣ ክብርን ፈላጊዎች በበዙበት ቦታ፣ መታወቅን የሚፈልጉ ሰዎች ቦታ መታወቂያቸውን ጥለው ማሳየት ያለባቸው መታወቂያ ማሳየት ሲገባቸው፣ እግዚአብሔርን ማሳየት ሲገባቸው ራሳቸውን የሚያሳዩ የራሳቸውን ፎቶ የሚለጥፉ ወገኖች፣ ይህ ቋንቋ መደበላለቅ በዘመናችን እጅግ በዝቷል። የቋንቋ መደበላለቅ እግዚአብሔር ራሱ ቋንቋቸውን ደበላለቅ ድብልቅልቅ ነው የሚያደርገው። ደበላለቅ። ይሄ ነገር አይመችም ማለት ይሄ እኔነት አይመችም፣ ስማችንን እናስጠራ፣ እኔ እግዚአብሔር አይመቸኝም። የአዳም ልጆች። ስለዚህ እግዚአብሔር ትልቅ ነው። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን።
ከዚህ ውስጥ ነው እንግዲህ አብርሃምን ውጣ፣ ከባዕድ አምልኮ ከሚያመልኩበት፣ ስማቸውን ለማስጠራት ወንድም ወንድሙ ከሚገድልበት ፍሬ በልቶ ከወጣ እግዚአብሔር ሊቀድሰው ሊለየው ውጣ አለው። እኔ ወደማሳይህ ስፍራ ውጣ አለው። ወገኔ መውጣት ያስፈልጋል። ከዚህ ከባቢሎን መንፈስ መውጣት ያስፈልጋል። ወንድምን ከሚገዳደል ነገር ውስጥ መውጣት ያስፈልጋል። ወገኖች ውጣ አለው። ከልብ ክፋት፣ ከልብ ምቀኝነት መውጣት ያስፈልጋል። ወገኖች እግዚአብሔርን ከማያስከብር ጋብቻ፣ በማያመች አካሄድ መጠላለፍ ከዚህ ውስጥ መውጣት ያስፈልጋል። በዘመናችን ወጣ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ወጣ አብርሃም ወጣ። ኢየሱስ ጌታ ነው። ለየት ያለ ትውልድ፣ የተቀደሰ ትውልድ፣ የቃል ኪዳን ሕዝብን እግዚአብሔር አዘጋጀ። ልጁ የሚመጣበትን መንገድ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እኛም በዚህ ዘር ውስጥ ገብተናል። ሃሌሉያ! እዚህ መርከብ ውስጥ ገብተናል። የመዳኛ ምስጢር ውስጥ ገብተናል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር በስራው ደግሞ ጻድቅ ነው። ዛሬም በዘመናችን የምናየው ነገር ይህንን ብዙ የቋንቋ መደበላለቅ አለ። ለምን? ከእኔነት የተነሳ ማለት ነው ወገኖች፣ ከእኔነት የተነሳ አገኘን ከምንላቸው ነገሮች የተነሳ የኛ የኔ ከማለት የተነሳ ብዙ መደበላለቆች በምድራችን ላይ የሆነ ነው። እግዚአብሔር ትልቅ ነው በስራው። እግዚአብሔር በስራው ጻድቅ ነው። ሃሌሉያ! አይሳሳትም ወገኖች። እንደ እግዚአብሔር ያለ ማንም የለም። ዛሬም በዘመናችን እግዚአብሔር ይሰራል። ክብር ለኢየሱስ ይሁን። ጸልይ። የዘላለም አምላክ እግዚአብሔር ሆይ ስለ ሁሉ ነገር እንባርክሃለን፣ እናመሰግንሃለን። አንተ በስራ ጻድቅ ነህ፣ ሁሉን ቻይ ነህ። ዛሬም በዘመናችን ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ በኢየሱስ ክርስቶስ ስም በተለያየ ልምምድ ውስጥ ያለች ነፍስ የኃጢአትን ፍሬ እየበላች ያለ በተለያየ ልምምድ ውስጥ ያለች ከእግዚአብሔር መንግስት ርቃ ያለች ነፍስ በጌታ በኢየሱስ ክርስቶስ እግዚአብሔር ሆይ ቃል እንደገባህልን በልጅ በኢየሱስ ክርስቶስ መዳን እንደሆነልን ይቺ ነፍስ በኢየሱስ ስም ዛሬ እንድትድን እንጸልያለን። ከኃጢአት ሰፈር እንድትወጣ ወደ እግዚአብሔር መንግስት እንድትመለስ። ሃሌሉያ። ክፋት በበዛበት፣ ምቀኝነት ከበዛበት እግዚአብሔር ሆይ የተለያዩ ተግዳሮቶች ከበዛበት ዓለም እግዚአብሔር ሆይ ይቺ ነፍስ እንድትወጣ በኢየሱስ ስም ለመንኩ። እንዲሁም ጌታ እግዚአብሔር አባት ሆይ ትችላለህ። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል ጌታ እግዚአብሔር። ወንድምን ከወንድም የሚያጣላ እርስ በርስ የሚያገዳድል ቅናት፣ ክፋት ሁሉ በኢየሱስ ስም የተጠረገ ይሁን። በኢየሱስ ስም የተጠረገ ይሁን። የባቢሎን መንፈስ በጌታ በኢየሱስ ክርስቶስ ስም ለማስጠራት ሰፈር ለመስራት ጌታ እኛ ሳንበተን እንዲህ እናድርግ። በእግዚአብሔር ላይ የአመፃ ስራ እግዚአብሔር እያለ ጌታ ሆይ በክርስቶስ ኢየሱስ መልካሙን ስራ ለመስራት ተፈጠራችሁ እየተባለ ግን ሰው የራሱን ነገር ሲሰራ ስም ለማስጠራት የሚያደርገው ሩጫ እግዚአብሔር ሆይ ለቋንቋ መደበላለቅ ሆኖብናል፣ ለብዙ ነገር መፍረስ ሆኖብናልና ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም መልሰን። ክብር ለአንተ ይሁን። የጠላት ስራ ሁሉ በኢየሱስ ስም የተገለበጠ ይሁን። እግዚአብሔር ሆይ መልካምነትህ በጎነትህ በመካከላችን በጌታ በኢየሱስ ስም ይምጣ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ሃሌሉያ ሃሌሉያ።
ስምህን ጠርቼ ጌታ
ላመስግን ኢየሱስ ያለ መድኃኒት
ከእግዚአብሔር አብ
ስምህን ልጥራ፣ ይህን የክብር ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ።
የሰይጣንን ምሽግ የሚንድ ኃያል ቅዱስ ነው ታላቅ ስምህ። በደዌ ሁሉ ዲዳን ለማናገር የሚችል፣ ሽባ ዘልሎ ለምጽ አንጽቶ ነፃነት የሚሰጥ ነውና።
ሃሌሉያ። አሜን።
ስለዚህ ምስጋና ልሰዋ ይህን የክብር ልጥራ፣ ይህን የክብር
እናምልከው አብረን። ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ። ሃሌሉያ።
ሰማይ በምድር ቅዱስ ስምህ በሁሉ ላይ ስልጣን አለ።
አሜን።
ይህንን አታደርግም ብሎ ከቶ የሚቋቋመው የለም።
አሜን አሜን።
በዓለም ላይ ተወዳዳሪ ፍጹም አቻ የለውምና።
እና
ስለዚህ እስኪ ላመስግን ይህን
የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ። ሃሌሉያ።
ጋሻ ነው ለሚታመኑበት ምሽግ ነው ልዩ መጠለያ
ሻካባባያዶስ። ሃሌሉያ።
ሰይጣንን የሚያስኮበልል ጦር ነው የሚሆን ለመዋጊያ።
አሜን።
ያንተን ስም ጠርቶ ያፈረ ፍጹም አልተገኘምና።
አሜን። እና
ይክበር ብሩክ ይሁን እያልኩኝ ይህን የክብር
ክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ። ፈውስ ፈውስ ፈውስ። አሜን። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ክብር ለኢየሱስ ይሁን። እንጸልይ እስቲ። የዘላለም አምላክ እግዚአብሔር አንተ ጻድቅ ነህ። በዚህ ሰዓት የታመመች ነፍስ ብትኖር በኢየሱስ ስም ትፈወስ። በኢየሱስ ስም ትፈወስ። በኢየሱስ ስም ትፈወስ። የታመማችሁ ሰዎች ካላችሁ፣ አሁን በዚህ ሰዓት ይህንን እየሰማችሁ ያላችሁ ካላችሁ፣ ሃሌሉያ፣ በሚያማችሁ ላይ እጃችሁን አድርጉ። ኢየሱስ ይፈውሳል። አሜን ነው። ኢየሱስ ይፈውሳል። እናምናለን፣ እናምናለን። ሃሌሉያ፣ እናምናለን። ማካቶ ሼካላባጋዶስ። ኢየሱስ ይፈውሳል። ኢየሱስ ይፈውሳል። ኢየሱስ ያድናል። በጌታ በኢየሱስ ስም ማንኛውም በሽታ፣ ማንኛውም ደዌ በጌታ በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በሕዝብ ላይ ያለ ማንኛውም በሽታ፣ ማንኛውም ጉስቁልና በኢየሱስ ስም የተነሳ ይሁን። የእግር ህመም ቢሆን፣ የእጅ ህመም ቢሆን፣ የጨጓራ ቢሆን፣ የራስ ምታት ቢሆን፣ የአይን ቢሆን፣ ካንሰር ቢሆን፣ ኤድስ ቢሆን፣ የስኳር በሽታ ቢሆን፣ any ደዌ በኢየሱስ ስም በዚህ ሰዓት የተንከባለለ ይሁን።
ሃሌሉያ። በኢየሱስ ስም የተንከባለለ ይሁን። እግሮች በኢየሱስ ስም ይቁሙ። ወገቦች በኢየሱስ ስም ቀና ይበሉ። በኢየሱስ ስም እጆች ይዘርጉ። ሃሌሉያ። በኢየሱስ ስም አይነ ስውር ካለ በኢየሱስ ስም አይኑ በኢየሱስ ስም ይብራ። በኢየሱስ ስም አይኑ ይብራ። አይኖቻችሁ ላይ እጃችሁን አድርጉ። ኢየሱስ ይፈውሳል። በኢየሱስ ስም አይኖች ሁሉ ይብሩ። ጆሮ ላይ ያለ በሽታ፣ የማይሰማ ጆሮ ካለ በኢየሱስ ስም ጆሮች ሁሉ ይከፈቱ። ሃሌሉያ። ማካቶሼ ካላባጋዳስ፣ ይህ ስም ኃይል አለው። በኢየሱስ ስም በእህቶቼ ላይ ያለ ደዌ ይንከባለል። ከፍ ከፍ በል አምላካችን፣ ስምህ ይባረክ። እንዳንተ ያለ ማንም የለም። አሜን፣ አሜን፣ አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዝርግፍ አድርገን በእግዚአብሔር ፊት ነገሮቻችንን እንጥላለን። እግዚአብሔር ይፈውሳል፣ ይፈውሳል። ማካቶ ሼካላባጋዶስ፣ ማንኛውም ደዌ እግዚአብሔር ያነሳል። ይህ ስም ይፈውሳል። ሃሌሉያ።
ከፍቼ
ሰላም ሳይቼ አርፋለሁ በሱ በታማኙ፣ አርፋለሁ፣ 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 አርፋለሁ። ያሳርፋል። ዛሬ ምናልባት በብዙ ነገር የምትጨነቁ ወገኖች ካላችሁ፣ በብዙ ነገር የምትታወቁ ሰዎች ካላችሁ ኢየሱስ ያሳርፋል። እረፉ። በጌታ ደስ ይበላችሁ፣ እሱ ደስታችሁ ነው። ማካቶሺ ካላባጋዶስ ሪካታ ሻካራባጋዳስ፣ ሃሌሉያ። ያስወጣል። አሜን ነው። እሱ ወዳልታየን ስፍራ ያስገባል። ውጣ ያለን፣ ከዘመድ ከባዕድ አምልኮ ውጣ ያለን እግዚአብሔር ከኛ ጋር ነው። ያስወጣን እግዚአብሔር ከኛ ጋር ነው። ከጥንቆላ ያስወጣን፣ ከድግምት ያስወጣን፣ ከሟርተኞች ያስወጣን።
የውስጤ ልቤ
ሃሌሉያ፣ ከኛ ጋር።
ምሬቴ ያመኩትን እንፋሎት
አሳይቼው
አሳይቼው
እፎይ እላለሁ። ለጌታዬ አሳይቼው እፎይ እላለሁ። ዝርግፍ አድርጌ የውስጤ የልቤ ንዳድ ብሶቴ እቼ ሁለንተናዬን ታይቼ ባለው እሱ ታማኝ አርፋለሁ፣ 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 አርፋለሁ።
የሚጨሰውን አንጀቴን ወዳጆቼ ያላዩት አሳይቼው
አሳይቼው እፎይ እላለሁ። ለጌታዬ ለኢየሱሴ
እሳለሁ።
የውስጤ የልቤ ንዳድ ብሶቴ የሚስጥር በሬን ከፍቼ ሁለንተናዬን ታይቼ አርፋለሁ በሱ ታማኝ፣ አርፋለሁ፣ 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 አርፋለሁ።
ከቶ ብቻዬን
ብቻዬን
አልሄድም፣
አልሄድም፣
ሰጠዋለሁ አለኝ ወንድም አስረክቤው
ሳይቼው
እኔ እተኛለሁ።
ያለው ሳይቼው
አስረክቤ እተኛለሁ።
ዝርግፍ አድርጌ የውስጤን የልቤን ንዳድ ብሶቴ ምስጢር በሬን ከፍቼ ሁለንተናዬን ሰጥቼ አርፋለሁ እሱ በታማኝ። በዚሁ እሰናበታችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። መልእክቱን ለሌሎች share አድርጉ። ጌታ ይባርካችሁ። ተባረኩ። አሜን፣ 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 አሜን። ሼፓፓፓ ካላባጋዶስ። ሃሌሉያ።
ከቶ ብቻዬን
በንዳድ ብሶቴ አልነድም።
አልነድም።
ከፍቼ ሁለንተናዬን ሰጥቼ
ሰጠዋለሁ አለኝ ወንድም።
ታማኝ
አስረክቤው
አርፋለሁ።
እኔ እተኛለሁ።
እኔ እተኛለሁ።
ለጌታዬ
የውስጤን የልቤን ንዳድ ብሶቴ
ኢየሱስ
ሚስጥር በሬን ከፍቼ ሁለንተናዬን ሰጥቼ አስረክቤው እሱ ታማኝ
አስረክቤው እኔ እተኛለሁ።
አርፋለሁ።
በቃ እተኛለሁ።
አሜን። የውስጤን የልቤን ንዳድ ብሶቴ ከፍቼ ሁለንተናዬን ሰጥቼ አርፋለሁ እሱ ታማኝ።